አሌክሳንደር ኢሳቅ በመጨረሻም ዝምታውን ሰብሯል። እስከዛሬ ድረስ ምንም ሳይናገር ቆይቶ የነበረው የኒውካስሉ አጥቂ አሌክሳንደር ኢሳቅ ከዚህ በላይ ዝምታ ወርቅ አይሆንም ብሎ ዛሬ ማታ በኢንስታግራም ገጹ ላይ post ባደረገው ጽሁፍ ያለውን ሁኔታ አሳውቀዋል። ሰላም ጤና ይስጥልኝ አድማጮቼ፣ በያላችሁበት እንደምን ዋላችሁ፣ አመሻችሁ፣ አደራችሁ። ካምቦሎጆ ስፖርት ተጀምሯል። ሰኞ ማታ የእንግሊዝ Professional Footballers Association ወይም PFA የፕሪምየር ሊጉን Team of the Year ወይም የዓመቱ ምርጥ ቡድን መርጧል። በዚህም ምርጫ ላይ አሌክሳንደር ኢሳቅ ተካቶ ነበር። ግን አሌክሳንደር ኢሳቅ በግብዣው ላይ አልተገኘም። ይህንንም አስመልክቶ በኢንስታግራም ገጹ ላይ post አድርጓል። ትርጉሙ እንደሚከተለው አቀርብላችኋለሁ። በጓደኞቼ ተመርጬ በ2024/25 የፕሪምየር ሊግ የዓመቱ ምርጥ ቡድን ውስጥ በመካተቴ ኩራት ይሰማኛል። በመጀመሪያ የቡድን ጓዶቼንና መላው የኒውካስል ቡድን ውስጥ ያሉና ለዚህ ደረጃ እንድበቃ የረዱኝን አመሰግናለሁ ይላል ይሳቅ። አዎ፣ በምሽቱ ፕሮግራም ላይ አልተገኘሁም፣ ምክንያቱም በእኔ ዙሪያ እየሆነ ያለው ነገር ሁሉ ጥሩ ስሜት የሚፈጥር ባለመሆኑ ነው። እስከ ዛሬ ዝም ብያለሁ። የእኔ ዝምታ ከክለቤ ኒውካስል ጋር ከመጋረጃ ጀርባ የነበረ ንግግር ያላወቀ ሁሉ እየተነሳ የፈለገውን እንዲናገር በር ከፍቷል ይላል። ክለቡ ከረጅም ጊዜ በፊት ጀምሮ አሁን ያለኝን አቋም ከማወቁም በላይ የተጋባልኝ ቃልም እያለ አሁን ላይ ምንም እንደማያውቁና ድንገት አድርገው ማቅረባቸው ብዙዎችን ለተሳሳተ ግምት ዳርጓል። የተገባልህ ቃል ታጥፎ ያለመተማመን በጠፋበት ሁኔታ ግንኙነታችን ሊቀጥል አይችልም። በእኔ በኩል አሁን ያለው እውነታ ይሄ ነው። ስለዚህም ለውጡ፣ ዝውውሩ ማለቱ ነው፣ ለእኔ ብቻ ሳይሆን ለሁላችንም ጠቃሚ የሚሆነው ለዚህ ነው። አሌክሳንደር ኢሳቅ ብሎ post አድርጓል። እንግዲህ ኢሳቅ ከዚህ በኋላ ከኒውካስል ጋር ምንም ነገር የለኝም እያለ ነው። ቃል ተገብቶልኝ ነበር፣ ቃሌም ታጥፏል፣ ቃላቸውም ታጥፏል እያለ ነው። ስለዚህ በዚህ ሁኔታ ምንም የሚቀጠል ነገር የለም። ወደ ምርጫው ስመለስ፣ ወደ Professional Premier League Team of the Year ወይም የዓመቱ ምርጥ ቡድን ግብ ጠባቂ ማትዝ ሴልስ ከኖቲንግሃም ፎረስት ሲመረጥ፣ ተከላካዮች ዊሊያም ሳሊባ ከአርሰናል፣ ጋብርኤል ማጋሌሽ ከአርሰናል፣ ቨርጂል ቫንዳይክ ከሊቨርፑል እና ሚሎስ ከርኬዝ ከቦርንማውዝ፣ አሁን ሊቨርፑል የሚጫወተው ማለት ነው። በአማካይ ቦታ ላይ ዴክላን ራይስ አርሰናል፣ ራያን ግራቨንበርግ ሊቨርፑል፣ አሌክሲስ ማካሊስተር ሊቨርፑል ሆነው ሲመረጡ፣ በአጥቂ ቦታ ላይ ሞሐመድ ሳላህ ሊቨርፑል፣ ክሪስ ውድስ ኖቲንግሃም ፎረስት እና አሌክሳንደር ኢሳቅ፣ የተገባልኝ ቃል አልተፈጸመም እያለ ያለው ኢሳቅ ከኒውካስል ዩናይትድ ተመርጠዋል። የዛሬው ትኩስ መረጃ ይህን ይመስል ነበር። በሌሎች አዳዲስ መረጃዎች እስከምንገናኝ ድረስ ሰላማችሁ ይብዛ። ቻው።